አርዕስተ ዜና። በድርድሩ የወልቃይት የኤርትራ ሰራዊትና የትጥቅ መፍታት ጉዳይ ላያግባቡ እንደሚችሉ ተነገረም። ህወሓት አካባቢያቸውን ወሮ በቆየበት ጊዜ የተለያዩ ግፎችን እንደፈጸመ የአላማጣና ኮረም ከተማ ነዋሪዎች ተናገሩ። የመከላከያ ሰራዊት ግብ ከተሞችን ማስለቀቅና አመራሮችን መያዝ አለመሆኑን መከላከያ ሚኒስቴር አስታወቀም። በታጣቂዎች የታገቱት የሙገር ሲሚንቶ ምክትል ስራ አስኪያጅ 1 ሚሊዮን ብር ተከፍሎ ተለቀቁ። ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ ጥቅምት 19 2015 አውደ ዜና አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን እንደተለመደው የሀገር ውስጥና የባህር ማዶ መረጃዎች ወደ እናንተ ይደርሳሉ። ዜናዎቹን ሀሰን አራጋው እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። በቀዳሚነት ወደ ተመረጠው ዜና ስናልፍ በድርድሩ የወልቃይት የኤርትራ ሰራዊትና የትጥቅ መፍታት ጉዳይ ላያግባቡ እንደሚችሉ ተንታኞች ገለጹ። ዘ ኢኮኖሚስት የተባለው ጋዜጣ መቀለ በመከላከያ ሰራዊቱ ከተያዘች ድርድሩ በመንግስት አሸናፊነት ይጠናቀቃል የሚል ይዘት ያለው ዘገባ በማስነበቡ ድርድር ላይ ያሉት አቶ ጌታቸው ተቃውሞ ማሰማታቸው ይታወሳል። ነገ አንድ ነገር ያሰማል ተብሎ የሚጠበቀው የደቡብ አፍሪካው የመንግስትና የህወሓት ድርድር ላይ ትንታኔው እየተሰጡ ይገኛሉ። ቀጣዩ ዘገባ ጉዳዮችን ያስቃኘናል። ካሰኝ ይርጋ።
ዛሬ አምስተኛ ቀኑን በያዘውና ነገ ይጠናቀቃል የተባለው የመንግስትና የህወሓት ተወካዮች በደቡብ አፍሪካ እያደረጉ ያሉት ለድርድር የቀረበ ሰላማዊ ንግግር በ6 ቀናት ውይይት ምን ስምምነት ተፈጥሮ ይሆን የሚለው ጉዳይ በብዙዎች ዘንድ በጉጉት እየተጠበቀ ይገኛል። ህወሓትን በአሸባሪነት ፈርጆ የሚገኘው መንግስት ህወሓት የሚመራውን የትግራይ ክልል በመቆጣጠር ህዝቡን ከህወሓት አገዛዝ ለማላቀቅ በሚል ከተሞችን መቆጣጠሩን እየቀጠለ ሲሆን መቀለን ጨምሮ በማዕከላዊና ደቡባዊ አንዳንድ ከተሞች ሲቀሩ በሰራዊቱ ተይዘዋል። ዛሬ በጦር ግንባር ውሎ በደቡብ ትግራይ የምትገኘው ማይጨው አቅራቢያ ውጊያ መኖሩን ከአካባቢው የሚወጡት መረጃዎች ይጠቁማሉ። በዚህ ሁሉ መካከል የሚደረገው ድርድር ውጤቱ ምንም ይሁን ምን አከራካሪዎቹ ወልቃይት ጠገዴ፣ ሴቲት ሁመራ መሬት፣ የኤርትራ ሰራዊት በትግራይ መኖርና ህወሓትን ትጥቅ ማስፈታት የሚሉት ጉዳዮች ላያግባቡ የሚችሉ እንደሆኑ የፖለቲካ ተንታኞች ተናግረዋል። በድርድሩ ለመሳተፍ ደቡብ አፍሪካ ውስጥ የሚገኙት የህወሓቱ ሰው አቶ ጌታቸው ረዳ ትናንት የዘ ኢኮኖሚስት ጋዜጣን ዘገባ ተከትሎ ድርድሩ በውጊያው የበላይነት በያዘው አካል አይወሰንም የሚል ቁጣ አዘል መልእክት አሰምቶ ነበር። ጋዜጣው መቀሌ በመከላከያ ሰራዊቱ ከተያዘች ድርድሩ በመንግስት አሸናፊነት ይጠናቀቃል የሚል ይዘት ያለው ዘገባ ነበር ያስነበበው። ጋዜጣው መቀሌ እየተከበበችና የህወሓት ህልውናም እየተመናመነ ማስነበቡ ያበሳጨው አቶ ጌታቸው ረዳ ከጋዜጠኞች በራቀ መልኩ በዝግና በሚስጥር የሚደረገውን ድርድር እየተሳተፈም ቢሆን መቀሌ ደህና ናት፣ የህወሓት ጦር የመቀሌ ግስጋሴን ቀልብሶ መቀሌ በ100 ኪሎ ሜትር ርቀት ውስጥ ናት የሚል መልእክት በትዊተር አስተላልፏል። አንደኛ፣ ሁለተኛና ሶስተኛ ተብሎ በዙር የተከፈለው ጦርነት ለበርካቶች ህይወት መቀጠፍ ምክንያት የሆነው ይህ ጦርነት በርካታ ውድመቶችን ካደረሰ በኋላ በድርድር ይቋጭ ይሆን የሚል ተስፋን የሰነቀ ይመስላል። ቢቢሲ እንዳስነበበው ጦርነቱን በቅርበት የሚከታተሉት ተንታኞች አብድረህማን ሳይድ እና አሌክስ ዴዋል ምናልባትም በአፍሪካ የቅርብ ጊዜ ታሪክ ደም አፋሳሹ ጦርነት ሆኖ ሳይመዘገብ እንዳልቀረ በሚነገርለት ጦርነት ከ600 ሺህ እስከ 800 ሺህ ሰዎች ህይወታቸውን ሳያጡ እንዳልቀረ ግምታቸውን ያስቀምጣሉ። ከኤርትራ ሰራዊት እስከ ኢመደበኛ የክልሉ ልዩ ኃይሎች እንዲሁም የሰው ሰራሽ አውሮፕላኖችን ላሳተፈው ጦርነት ፖለቲካዊ መፍትሄ ካልተሰጠው እልቂቱ፣ የሰብአዊ መብት ጥሰቱና በረሃቡ የመሞቱ አደጋ የበርካቶች ዕጣ ፈንታ ሆኖ መቀጠሉ አይቀሬ እንደሆነም ይገለጻል። በጦርነቱ የተሳተፉት ኤርትራ፣ የኢትዮጵያ ፌዴራል መንግስት፣ የአማራ ክልልና የአፋር ክልል እንዲሁም በሌላ ጎራ ህወሓት ሁሉም የየራሳቸው ፍላጎቶች እንዳሏቸው ቢታወቅም ድርድሩ እየተካሄደ ያለው በፌዴራል መንግስቱና በህወሓት መካከል ነው። ምንም እንኳ የደቡብ አፍሪካው ንግግር ጅማሮ ውጤታማ መሆኑ እጅግ አስፈላጊ ቢሆንም የድርድር መንገዱ ለዚህ ለተወሳሰበ ጦርነት ቀላል ላይሆን እንደሚችል ተንታኞች ይናገራሉ። ድርድር ዓመታትን የሚወስድ ጉዳይ እንደመሆኑ በሁለቱ ወገኖች መካከል የመግባባትና የመተማመን መስፈን ለማምጣት እንዲሁም ለቀጣይ ውይይት ምቹ ሁኔታ ለመፍጠር ግጭት ማቆም ወሳኙ እንደሆነ ተንታኞች ገልጸዋል። ጦርነቱ በንግግር እንዳይፈታ አከራካሪ ሊሆኑ የሚችሉ ምክንያቶች በሚል በተንታኞች የቀረቡት ጉዳዮች ደግሞ የወልቃይት መሬት ዕጣ ፈንታ፣ በአማራና ትግራይ ክልሎች መካከል ፍላጎት መኖሩ፣ የኤርትራ መንግስት ከህወሓት ጋር በራሱ ተቃርኖ ውስጥ በመግባቱና ህወሓት ደግሞ ትጥቅ ፍታ ቢባል እንደማይቀበል መግለጹ ይገኙበታል።
ህወሓት አካባቢያቸውን ወሮ በቆየበት ጊዜ የተለያዩ ግፎችን እንደፈጸመ የኮረምና የአላማጣ ከተማ ነዋሪዎች ገለጹ። ነዋሪዎቹ ህወሓት እድሜያቸው ለጦርነት ያልደረሱ ታዳጊ ወጣቶችን በማስገደድ ወስዶ አሰልፎብናል ሲሉ አስረድተዋል። የአላማጣ ነዋሪዎች ቡድኑ በቆየባቸው ጊዜያት ውስጥ ለህፃናትና አረጋውያን የዕለት ጉርስ የነበሩ ምግቦችን ሳይቀር ነጥቆ ይወስድ እንደነበርም ገልጸዋል። ራቢያ ከድር ዝርዝር አላት።
በህወሓት ቁጥጥር ስር የቆየችው የኮረም ከተማ ቡድኑ በወረራ በቆየባቸው ጊዜያት በንጹሐን ላይ ግፍ መፈጸሙንና ወጣቶችን እያስገደደ ለጦርነት ሲያሰልፋቸው እንደነበር የከተማዋ ነዋሪዎች ተናግረዋል። ነዋሪዎቹ እንደገለጹት የህወሓት ታጣቂ ቡድን በነዋሪዎች ላይ በማስጨነቅ የተለያዩ በደሎችን ሲፈጽምብን ነበር ሲሉ ተናግረዋል።
በቃ ዝም ብላችሁ ለምን ትታረዳላችሁ? ለምን ማትወጡ ምናምን እያለ ነው ማለት ነው። እውነት እየመሰለው ልጆቹ በኋላ በቅድም በድሌቱ በቃ እየታማመነ ለምን እዛ ሆናችሁ ታረዳላችሁ? ለምን አገራችሁ ለሰው ትሰጣላችሁ? ምናምን እያለ ነበረ። ከዛ በኋላ ግን እምቢ ስለው በቃ በግዴታ ማለት ነው። እዛ ገበያ ስንወር በግዴታ ነው እየወሰደ ነበረ ማለት ነው። ያው የራሴ ልጅም እኔ ልጅ ነኝ ለራሴ 14 ዓመቱ ነበረ፣ ወሰደው በግዴታ ማለት ነው። እንግዲህ በግዴታ ነው እንጂ ሰው አልወደደውም። በተለይ ከዛ ከ6 ወር በላይ እዛ ውስጥ እያለ ነው ኑሮ ውድነቱ በጣም ከከበረ ማለት ነው። አንሄድም ወደ አማራ ነው ይሰለኛል እንጂ አንሄድም፣ በረሃ ሞተናል እያለ ግን በግዴታ ነው። በቃ እንዴት ላድርግ፣ በግዴታ ነው።
ነዋሪዎቹ አክለውም ህወሓት እድሜያቸው ለጦርነት ያልደረሱ ታዳጊ ወጣቶችን በማስገደድ ወስዶ አሰልፎብናል ሲሉ አስረድተዋል።
እስራት ነው፣ እስራት ነው። ከዛ ታስሮ በገንዘብ 60 ብር 50 ብር ስጠነ ልጅ ይቀራል፣ ባትወድ ደግሞ ልጅ በግዴታ አምጣ እየተባለ ሰውየው ታስሮ ይኖራል። ይታሰራል። ስትሆን ወንድ ይታሰራል ማለት ነው።
በተለይ ቀደም ሲል ያለማንነታቸው ማንነት በመስጠት አስተዳደራዊና መዋቅራዊ በደል ሲፈጽምባቸው እንደነበር ያወሱት የአላማጣ ከተማ ነዋሪዎች ቡድኑ በወረራ በቆየበት 1 ዓመት ከ4 ወር ያልፈጸመው ግፍ ያላሳለፍነው የጭካኔ ክንድ የለም ብለዋል። ቡድኑ ከሚያደርስባቸው እንግልት በተጨማሪ ከህጻናትና አረጋውያን የዕለት ጉርስ ነጥቆ ይወስድ እንደነበርም ገልጸዋል። አስተያየት ሰጪዎች ቁጥራቸው በውል ያልታወቁ ወጣቶችን ህወሓት አፍኖ መውሰዱን ገልጸው አሁን ላይ ያገኙት ነጻነት ለማስቀጠል የሚችሉትን ሁሉ ለወገን ጦር ደጀን ለመሆን መዘጋጀታቸውን ማረጋገጣቸውን አሚኮ ዘግቧል። ህወሓት በመንግስት የቀረበለትን የሰላም አማራጭ ወደ ጎን በመተው ከህፃን እስከ አዛውንት በጦርነት በማሰለፍ ወረራ በፈጸመባቸው የአማራና አፋር ክልሎች በርካታ ሰብአዊና ቁሳዊ ጉዳት አድርሷል እየተባለ በመንግስት እየተከሰሰ ይገኛል።
ውድ ተመልካቾቻችን የተከታተላችሁ ያላችሁት ከአባይ ቴሌቪዥን ወደ ዜና የመረጃ ሰዓታችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚደርሱበት ሰዓት ነው። ተከታትለን እንመለስ።
በታጣቂዎች የታገቱት የሙገር ሲሚንቶ ምክትል ስራ አስኪያጅ 1 ሚሊዮን ብር ተከፍሎ መለቀቃቸው ተነገረ። በኦሮሚያ ክልል ምዕራብ ሸዋ ዞን በታጣቂዎች የታገቱት በመንግስት ስር የሚተዳደረው ሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ 1 ሚሊዮን ብር ተከፍሎላቸው መለቀቃቸው ተነግሯል። የፋብሪካው ምክትል ስራ አስኪያጅ አቶ ደምለው አየለና ሾፌራቸው አቶ በቀለ ጋረደውን ጨምሮ 7 ሰዎች መስከረም 18 ቀን 2015 ከአዲስ አበባ ሲያቀኑ ያደፈጡ ታጣቂዎች ተኩስ ከፍተው መኪናውን በማስቆም ሰዎቹን ማገታቸውን የሪፖርተር ጋዜጣ መዘገቡ ይታወሳል። ታጣቂዎቹ በዚያው ቀን ከያዟቸው 7 ግለሰቦች መካከል 5ቱን በመልቀቅ አሽከርካሪውና የፋብሪካውን ምክትል ስራ አስኪያጅ ወዳልታወቀ ስፍራ የወሰዷቸው ሲሆን ላገቷቸው 2 ሰዎች እስከ 4 ሚሊዮን ብር ክፍያ ጠይቀዋል። ይህንን ተከትሎ የምክትል ስራ አስኪያጁ አቶ ደምለው አየለ ቤተሰቦች ለአጋቾቹ 1 ሚሊዮን መክፈላቸው ሲነገር ለሾፌሩ ግን ይከፈል አይከፈል የታወቀ ነገር የለም። በኦሮሚያ ክልል የተለያዩ አካባቢዎች በታጣቂዎች ለሚደርሰው ጥቃት መንግስት ኦነግ ሸኔ የሚለውን ታጣቂ ቡድን ሲወነጅል ይስተዋላል።
የዲያስፖራ አደረጃጀት ጥምረት በደቡብ አፍሪካ እየተካሄደ ባለው ድርድር ጫና ለመፍጠር የሚሞክሩ አካላት እንቃወማለን አሉ። በመላው ዓለም የሚገኙ 17 የዲያስፖራ አደረጃጀቶች አባላት ባወጡት መግለጫ መንግስት በትግራይ እያካሄደ ያለውን ተግባር እንደሚደግፉ ገልጸዋል። የጥምረቱ አባላት እንደገለጹትም ህጋዊ የሆነው የኢትዮጵያ መንግስት በደቡብ አፍሪካ እየተካሄደ ያለውን ድርድር ጨምሮ እያከናወናቸው ባሉ ተግባራት ላይ አንዳንድ ሀገራት የሚፈጥሩትን ያልተገባ ጫና እንቃወማለን ሲሉ ገልጸዋል። በሰሜን ኢትዮጵያ የተፈጠረውን ግጭትና ውድመትን ህወሓት በሰሜን እዝ ላይ የፈጸመው ጥቃትን ተከትሎ መምጣቱን አስታውሰው መንግስት ለሰላም ካለው ጽኑ ፍላጎት በመነሳት ከፍተኛ ውድመት ያስከተለውን ይህን ግጭት ከቀሰቀሰው አካል ጋር ያለ ቅድመ ሁኔታ በመነጋገር ሰላማዊ መፍትሄ ለማምጣት ፍላጎቱን በተደጋጋሚ አሳይቷል ብለዋል። በኢትዮጵያም ሆነ በቀጠናው ሰላም እንዲሰፍን የውይይት ፋይዳ ከፍተኛ በመሆኑ በድርድር ላይ በመሳተፍ ላይ ላለው የኢትዮጵያ መንግስትና ድርድሩን ላመቻቹ አካላት አባላቱ ድጋፋቸውን ገልጸው ድርድሩን ተገን አድርጎ በኢትዮጵያ ላይ ያልተገባ ጫና በመፍጠር በመስዋዕትነት የተገኘውን ድል ለመንጠቅ የሚደረገው እንቅስቃሴ እንቃወማለን ብለዋል።
በጋምቤላ ክልል ድንበር ጥሰው ከገቡ የሙርሌ ታጣቂዎች አንድ ሰው መገደሉ ተገለጸ። በጋምቤላ ክልል ዲማ ወረዳ ከደቡብ ሱዳን ተሻገሩ የተባሉ ታጣቂዎች ከወረዳው ሚኒሻዎች ጋር ባደረጉት የተኩስ ልውውጥ አንድ ሰው ሲገደል አራቱ ማምለጣቸውን የዲማ ወረዳ አስተዳደር አስታውቋል። የዲማ ወረዳ አስተዳደር የሰላም ጸጥታ ጽሕፈት ቤት ኃላፊ አቶ ቻሞ ኡጅሉ ትናንት ለዶቼ ቬለ በስልክ እንደተናገሩት የሙርሌ ታጣቂዎች ለህገወጥ የመሳሪያ ዝውውር፣ ለህጻናት ስርቆትና የእንስሳት ዝርፊያ በተደጋጋሚ ወደ ጋምቤላ ክልል የተለያዩ አካባቢዎች በመዘዋወር ወንጀሉን ሲፈጽሙ መቆየታቸውን ገልጸዋል። ከትናንት ወዲያ ሐሙስ በተመሳሳይ ዓላማ አምስት ታጣቂዎች 10 የጦር መሳሪያ ይዘው በዲማ ወረዳ የተለያዩ ወንጀሎችን ሲፈጽሙ ሲሞክሩ በወረዳው የጸጥታ ኃይል በተወሰደባቸው እርምጃ አንድ ታጣቂ ሲገደል አራቱ የያዟቸውን 10 የክላሽንኮቭ ጠመንጃ ከነጥይቶቻቸው ጥለው መሰወራቸውን ኃላፊው ተናግረዋል። ድንበር ዘለሎቹ የሙርሌ ታጣቂዎች የኢትዮጵያን ድንበር ጥሰው በመግባት ሌላ ጥቃት ለማድረስ መሞከራቸውንና ከነዚህም ውስጥ አንዱ ሲገደል ሌሎቹ ማምለጣቸው ነው የተገለጸው። የሙርሌ ታጣቂዎች ከደቡብ ሱዳን እየተሻገሩ በጋምቤላ ግድያን ጨምሮ ሕጻናትን በማገትና እንስሳትን በመዝረፍ ድርጊት ሲፈጽሙ እንደነበር መገለጹ ይታወሳል። ከ195 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች ተያዙ። የጉምሩክ ኮሚሽን ከጥቅምት 11 ቀን እስከ ጥቅምት 17 ቀን 2015 ባደረገው ክትትል ከ195 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎችን መያዙን አስታውቋል። ኮሚሽኑ 143.2 ሚሊዮን ብር የገቢ ኮንትሮባንድ እቃዎችና 52.5 ሚሊዮን ብር በላይ የሚያወጡ የውጭ ኮንትሮባንድ እቃዎችን በተለያዩ ቅርንጫፍ ጽሕፈት ቤቶች መያዙን ገልጿል። የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረገው የጋራ ጥረት በፍተሻ፣ በብርበራና በጥቆማ የተያዙ ሲሆኑ የኮንትሮባንድ እቃዎቹን ሲያዘዋውሩ የተገኙ 11 ግለሰቦችና 36 ተሽከርካሪዎች በቁጥጥር ስር መዋላቸው ተነግሯል። በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳ፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾች፣ የምግብ ዘይትና የተለያዩ ሀገር ገንዘቦች ይገኙበታል። የገቢ ኮንትሮባንድን በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ፣ አቃቂ ቃሊቲና ሞያሌ ቅርንጫፍ ጽሕፈት ቤቶች መሆናቸውን ከኮሚሽኑ ያገኘነው መረጃ ያመለክታል።
በከፋ ዞን ከ346 በላይ አመራሮችና ሰራተኞች በሐሰተኛ ትምህርት መረጃ ከስራና ከደሞዝ መታገዳቸው ተገለጸ። በሐሰተኛ የትምህርት ማስረጃ በተለያዩ የመንግስት ተቋማት ውስጥ ተቀጥረው ያላግባብ ደሞዝ ሲከፈላቸው የነበሩ 346 ሰራተኞች ከስራና ከደሞዝ መታገዳቸውን የከፋ ዞን አስተዳደር አስታውቋል። በመሆኑም ለበርካታ ጊዜያት ከሐሰተኛ የትምህርት ማስረጃ ጋር ተያይዞ ሲነሱ የነበሩ ቅሬታዎችን ለማጥራት እንዲቻል በባለፈው በጀት ዓመት ትኩረት ተደርጎ መሰራቱን የዞኑ ዋና አስተዳዳሪ አቶ እንዳሻው ከበደ ገልጸዋል። ሐሰተኛ የትምህርት ማስረጃ ለማጣራት በተደረገው እንቅስቃሴ ከቀረቡት 2928 የትምህርት ማስረጃዎች መካከል 346ቱ ሐሰተኛ ሆኖ ተገኝቷል ያሉት ደግሞ በዞኑ አስተዳደር ጽሕፈት ቤት የመልካም አስተዳደርና አካባቢ ጉዳዮች ጽሕፈት ቤት ኃላፊ አቶ ታሪኩ ወልደ ሚካኤል ናቸው። በማጣራት ሂደቱም አስተዳደራዊ እርምጃ ከተወሰደባቸው ግለሰቦች መካከል 34ቱ በተለያዩ የአመራር ቦታ ላይ ሲሰሩ የነበሩ መሆናቸውን የገለጹት አቶ ታሪኩ በቀሪዎቹ ላይ ውሳኔ ለመስጠት እንዲቻል እየተሰራ መሆኑን ተናግረዋል። በመሆኑም 18 ሚሊዮን ብር ከብክነት መታደግ መቻሉን ገልጸው የተሻለ አፈጻጸም ያከናወኑት ቢጣ፣ ሺሾ፣ አንዴና ጨና ወረዳዎች መሆናቸውን ወላይታ ታይምስ ዘግቧል።
የመከላከያ ሰራዊቱ ግብ ከተሞችን ማስለቀቅና አመራሮችን መያዝ አለመሆኑን መከላከያ ሚኒስቴር አስታወቀም። መከላከያ ሰራዊት ዋና ግቡ በህወሓት የተያዙትን መንደሮች ማስለቀቅና የተወሰኑ የህወሓት አመራሮችን መያዝ ሳይሆን ቡድኑ ሰብአዊ ጋሻ አድርጎ የያዘውን የትግራይን ህዝብ ነጻነት ማረጋገጥ ነው ሲሉ በመከላከያ ሚኒስቴር የጥናትና ምርምር ማዕከል የወታደራዊ ንድፈ ሀሳብ ጥናት ዳይሬክተር ኮሎኔል ሙላት ደሳለኝ አስታውቀዋል። እያሱ በለጠ ዝርዝር አለው።
ህወሓት ሰሜን ዕዝን ከኋላ መውጋቱን ተከትሎ የተጀመረው የመከላከያ ሰራዊት እርምጃ በመጀመሪያው ዙር ጦርነት መከላከያ የትግራይ ዋና ከተማ የሆነችውን መቀሌን መቆጣጠሩን ተከትሎ ጥቂት የማይባሉ የህወሓት አመራሮች ተይዘው ወደ አዲስ አበባ መምጣታቸው ይታወቃል። የመከላከያ ሰራዊትና ጥምር ጦሩ ህወሓት ለሶስተኛ ጊዜ ጦርነት መክፈቱን ተከትሎ እየወሰደ ያለው ማጥቃት ህገ መንግስታዊ ግዴታውን ለመወጣትና የህዝቡን ደህንነት ለማስጠበቅ መሆኑን አስታውቋል። በዚህ ወቅት ጦርነቱ በተለያዩ ግንባሮች እየተደረገ ሲሆን መከላከያ ሰራዊት ከተለያዩ አቅጣጫዎች አብዛኛውን የክልሉን ስፍራዎችና ዋና ዋና ከተሞችን እየተቆጣጠረ ይገኛል። ነገር ግን ጦርነቱ በህወሓት የተያዙ መንደሮችና ከተሞችን ማስለቀቅ እንዳልሆነ ተገልጿል። የሀገር መከላከያ ሰራዊት ዋና ግቡ በሰሜኑ የሀገሪቱ ክፍል በተቀሰቀሰው ግጭት በህወሓት የተያዙት መንደሮችን ማስለቀቅና የተወሰኑ የህወሓት አመራሮችን መያዝ ሳይሆን ቡድኑ ሰብአዊ ጋሻ አድርጎ የያዘውን የትግራይን ህዝብ ነጻነት ማረጋገጥ ነው ሲሉ በመከላከያ ሚኒስቴር የጥናትና ምርምር ማዕከል የወታደራዊ ንድፈ ሀሳብ ጥናት ዳይሬክተር ኮሎኔል ሙላቱ ደሳለኝ አስታውቀዋል። ህወሓት በወታደራዊ አቅሙ የትም መድረስ እንደማይችል ዳግም በሶስተኛው ዙር ወረራው ማረጋገጥ መቻሉ የገለጹት ኃላፊው ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ መንግስት የአገር ሉዓላዊነትን ማስከበር ህገ መንግስታዊ ግዴታ መሆኑን ጠቅሰው በሰሜኑ የአገሪቱ ክፍልም የተቀሰቀሰውን ግጭት በዘላቂነት ለመፍታት ቅድሚያ ሰጥቶ እየሰራ እንደሚገኝ ተናግረዋል። የመከላከያ ግብ የህወሓት ቡድን ይዟቸው የነበሩትን መንደሮችን ማስለቀቅ፣ የተወሰኑ አመራሮችን መያዝ ሳይሆን ሰብአዊ ጋሻ አድርጎ የያዛቸውን የህብረተሰቡን ክፍሎች ነጻነት ማረጋገጥ ነው ብለዋል። የመከላከያ አመራሩ እንደገለጹ ትግራይ የኢትዮጵያ አንድ አካል በመሆኗ ማንም አካል ብድግ ብሎ ይህን ክልል ወይም ቦታ የእኔ ብቻ ነው ሊል አይችልምና ማንም እየተነሳ የኢትዮጵያን የግዛት አንድነት ማሽመድመድ አይችልም። የሀገር መከላከያ ሰራዊት እንዲህ ለማድረግ ፍላጎት ያላቸው አካላትን የመከላከልና አገርንም ሆነ ህዝብን ከየትኛውም የጠላት ጥቃት የመጠበቅ ህገ መንግስታዊ ግዴታ አለበት ሲሉ ገልጸዋል። መከላከያ እያደረገ ያለው በጎ ተግባር ህወሓት እንደ ሰብአዊ ጋሻ የያዘውንም ህዝብ ጭምር የታደገ ነው ያሉት አመራሩ ቡድኑ ከትግራይ ህዝብ ደብቆ ያስቀመጠውን እህል አውጥቶ ያከፋፈለው ለራሱ ህዝብ ነው ብለዋል። ህወሓት ከሰሜን ሸዋ ተመልሶ መሄድ ብቻ ሳይሆን በሶስተኛው ዙር ወረራ ጊዜ ራሱ ጥቃት ፈጽሞ ቆቦ ላይ አንድ ወር ሙሉ ተንደፍድፎ የመከላከያን ጥቃት መቋቋም አልቻለም ብለዋል። በዚህ ቆይታው የትም መድረስ እንደማይችል የተረዳ ሲሆን ይህ በወታደራዊ እይታ ትርጉም ያለው ነው ብለዋል። ህወሓት በኢትዮጵያ ህዝብ ላይ ከሰራው ግፍ ይልቅ በትግራይ ህዝብ ላይ የሰራው ግፍ ይበልጣል ሲሉም አክለዋል።
ውድ ተመልካቾቻችን፣ አውደ ዜና እንደቀጠለ ነው። አሁን ደግሞ የሁለተኛው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ ይደርሳሉ። በድጋሚ አብራችሁን ቆዩ።
ብሔራዊ ምርጫ ቦርድ ጠቅላላ ጉባኤ ባላደረጉ ፓርቲዎች ላይ የማስጠንቀቂያ እርምጃ እንደወሰደባቸው ገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ ጠቅላላ ጉባኤ ባላደረጉ ፓርቲዎች ላይ የማስጠንቀቂያ እርምጃ እንደወሰደባቸው ገልጿል። የቦርዱ ኃላፊ ወይዘሮ ብርቱካን ሚደቅሳ በሕጉ በተቀመጠው ጊዜ ካልደገሙና ያንን መረጃ ካላመጡ የመሰረዝ እድል ሊገጥማቸው ይችላል ብለዋል። በፖለቲካ ፓርቲዎች የጋራ ምክር ቤት የታቀፈ የፖለቲካ ፓርቲዎች በህገ መንግስትና ህገ መንግስታዊ ስርዓት፣ በፓርቲዎች አደረጃጀትና ችግሮቻቸው እንዲሁም ኢትዮጵያ ውስጥ የሚስተዋሉ የፖለቲካ ቅራኔዎች በሚሉ ሀገራዊ ጉዳዮች ላይ ተወያይተዋል። የቦርዱ ኃላፊ ብርቱካን ሚደቅሳ ሁለት ፓርቲዎች ስለ ጠቅላላ ጉባኤ ሀሰተኛ መረጃ በመስጠት ወንጀል መስራታቸውን ገልጸው ሌሎች ደግሞ በምርጫ መመረጥ የነበረባቸውን ኃላፊ ከምርጫ ውጪ መሰየማቸውን ለዶቼ ቬለ አስረድተዋል። ፓርቲዎቹ ባደረጉት ውይይት ገዢው ብልጽግና ፓርቲ ህገወጥ ያሉትን የጠቅላላ ጉባኤ አካሄድ ማራመዱን፣ ራሳቸውን ጠቅላላ ጉባኤ ለማድረግ የህዝብ አዳራሾችን እንዳይጠቀሙ በመንግስት አካላት እየተከለከሉ መቸገራቸውን ተንጸባርቋል። በሌላ በኩል ቦርዱ ለ2014 ምርጫ ለፓርቲዎች የሰጣቸውን የገንዘብ ድጋፍ በተመለከተ በውጭ ኦዲተር በማስመርመር ለቦርዱ ሪፖርት እንዲያቀርቡና የድጋፍ ገንዘቡ ለፓርቲዎች ገቢ ስለመደረጉ የሚያረጋግጥ የገንዘብ መቀበያ ደረሰኝ እንዲያቀርቡ ቦርዱ የጠየቀ ሲሆን እስካሁን ይህንን አሟልተው የፈጸሙ አምስት የፖለቲካ ፓርቲዎች ብቻ መሆናቸው ተገልጿል።
ዓለም አቀፉ የቀይ መስቀል ማህበር የኢትዮጵያ ቀይ መስቀል ሹፌር በሰሜን የኢትዮጵያ ክፍል መገደሉን ገለጸ። ዓለም አቀፉ የቀይ መስቀል ማህበር የኢትዮጵያ ቀይ መስቀል ማህበር ሹፌር በሰሜን የኢትዮጵያ ክፍል ተገድሏል ሲል አስታውቀዋል። ማህበሩ ባወጣው መረጃ በታጣቂዎች የተገደለው የሰሜን ጎንደር ቅርንጫፍ ባልደረባ የሆነው መንግስቱ ምኒል የተባለ ሹፌር ነው። ቀይ መስቀል ባወጣው መግለጫ ከሹፌሩ በተጨማሪ በአምቡላንስ ተጭነው የነበሩ ታማሚዎችም ተገድለዋል ብለዋል። የቀይ መስቀል ሹፌር የነበረው መንግስቱ ምኒል የተገደለው ከትግራይ ክልሉ አድዋ ታማሚዎቹን ጭኖ ወደ ወልቃይት ረመጽ ሆስፒታል ሲነዳ በነበረበት ወቅት ነው። ዓለም አቀፉ የቀይ መስቀል ማህበር በረድኤት ሰራተኛ ሞት እጅግ መደንገጡንና ማዘኑን ገልጿል። የኢትዮጵያ ቀይ መስቀል ማህበር በበኩሉ ታጣቂ ኃይሎች ያደረሱትን ግድያ አውግዟል። ለመላው ቤተሰቦቹ፣ ወዳጅ ዘመዶቹ፣ የስራ ባልደረቦቹ መጽናናት ተመኝቷል። በመላው ሀገራችን በሰብአዊ አገልግሎት የተሰማሩ የቀይ መስቀል ማህበር ሰራተኞችና በጎ ፈቃደኞችን ሰብአዊ ተግባራቸውን በገለልተኝነት ባለማዳላት መንፈስ በነጻነት ተንቀሳቅሰው መስራት እንዲችሉ እንዲሁም ደህንነታቸው እንዲጠበቅ ታጣቂ ኃይሎች ከእንደዚህ አይነት ጥቃት እንዲቆጠቡ ተማጽኗል። የሰሜን ኢትዮጵያው ጦርነት ከተጀመረ ወዲህ ትግራይ ውስጥ የተገደሉ የረድኤት ሰራተኞች ብዛት 35 መድረሱን የሰብአዊ መብት ተሟጋች ድርጅቶች መረጃ ያመለክታል።
ጎልድ ስታር አቪዬሽን 13ኛው የግል አውሮፕላን አየር ትራንስፖርት አገልግሎት የሚሰጥ ተቋም ሆኖ በኢትዮጵያ ተመዘገበ። ጎልድ ስታር አቪዬሽን የግል አውሮፕላን አየር ትራንስፖርት አገልግሎት የሚሰጥ ተቋም ሆኖ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግቧል። ተቋሙ ምዝገባውን በስኬት ያጠናቀቀው ዓለም አቀፍ አሰራርን ተከትሎ የተቀመጠውንና በኢትዮጵያ ሲቪል አቪዬሽን ባለስልጣንም የሚተገበሩትን አምስት ደረጃዎች በስኬት አጠናቆ በመገኘቱ እንደሆነ ለመረዳት ተችሏል። በአሁን ሰዓት ጎልድ ስታር አቪዬሽንን ጨምሮ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግበው አገልግሎት እየሰጡ የሚገኙ የአውሮፕላን አየር ትራንስፖርት ተቋማት 13 ደርሰዋል። ጎልድ ስታር አቪዬሽን የእውቁ ባለሀብት ወርቁ አይተነው ድርጅት መሆኑንም ለመረዳት ተችሏል።
የኬንያ ጠቅላይ አቃቤ ሕግ ከ5 ዓመት በፊት በተካሄደው ምርጫ ግድያ ፈጽመዋል ባላቸው ፖሊሶች ላይ ክስ መሰረተ። የኬንያ ጠቅላይ አቃቤ ሕግ ከ5 ዓመት በፊት በተካሄደው ፕሬዝዳንታዊ ምርጫ ማግስት በሰላማዊ ግድያ ተጠያቂ ናቸው ባላቸው 12 የፖሊስ መኮንኖች ላይ ክስ ሊመሰርት መሆኑን የሀገሪቱ ዜና ምንጮች ዘግበዋል። የፖሊስ መኮንኖቹ የሚከሰሱት በሰብአዊ ፍጡር ላይ ወንጀል መፈጸም በሚል ክስ እንደሆነ ተገልጸዋል። አቃቤ ሕግ ከተቃዋሚው ፕሬዝዳንታዊ እጩ ራይላ ኦዲንጋ የድጋፍ መሰረት በሆነችው ኪሱሙ ከተማ አንድ የ6 ወር ህፃንን ጨምሮ በርካታ ሰላማዊ ሰዎች ላይ የተፈጸመው ግድያ የታቀደና የተቀነባበረ እንደነበር ገልጿል ተብሏል። ምርጫውን ተከትሎ በአገሪቱ በተፈጠረው አለመረጋጋት በርካታ ሰዎች የተገደሉ ሲሆን በንብረት ላይም ከፍተኛ ጉዳት መድረሱም ይታወሳል። የሰብአዊ መብት ተሟጋች ቡድኖችም በተፈጠረው ግጭት ላይም ፖሊስ በተቃዋሚ ደጋፊዎች ላይ የተጠቀመው ኃይል ከመጠን ያለፈ ነበር ሲሉ ይወቅሳሉ።
ከ4 ሚሊዮን በላይ ዩክሬናውያን የኤሌክትሪክ እጦት እንደገጠማቸው ፕሬዝዳንት ዘለንስኪ ተናገሩ። ሩሲያ በመሰረተ ልማቶች ላይ ባደረሰችው ጥቃት ምክንያት ከ4 ሚሊዮን በላይ ዩክሬናውያን ኤሌክትሪክ አልባ መሆናቸውን የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ገልጸዋል። ፕሬዝዳንት ዘለንስኪ ሩሲያ ኢራን ሰራሽ ሰው አልባ አውሮፕላኖችን በመጠቀም በመላ የዩክሬን ከተሞች ላይ በሰነዘረችው የሀገሪቱ ሶስተኛ የኤሌክትሪክ ኃይል ማመንጫ ጣቢያ መውደሙን ተናግረዋል። የኃይል መቋረጡ በነዋሪዎች ላይ ከፈጠረው ችግር ባሻገር የመንገድ መብራቶችና በኤሌክትሪክ የሚሰሩ የሕዝብ መጓጓዣ አገልግሎቶችን የገደበ ነው ተብሏል። ይሁን እንጂ በመሰረተ ልማቶች ላይ የሚሰነዘረው ጥቃት አያንበረክከንም የሚሉት ፕሬዝዳንት ዘለንስኪ በጨለማ የተዋጡት ከተሞች የኤሌክትሪክ አገልግሎት እንዲያገኙ ጥረት በመደረግ ላይ መሆኑን አስታውቀዋል። ፕሬዝዳንቱ የኢነርጂ መሰረተ ልማቶች በተደጋጋሚ ኢላማ ያደረገው የሩሲያ እርምጃ የሽብር ጥቃት ሲሉም ነው የገለጹት። ከጥቅምት 10 ጀምሮ 30% የሚሆነው የዩክሬን የኃይል ማመንጫ ጣቢያዎች ወድመዋል። ይህም በመላ ሀገሪቱ ከፍተኛ የኃይል መቆራረጥ እንዲፈጠር አድርጓል ሲሉም ተናግረዋል። ዘለንስኪ ከቀናት በፊት በትዊተር ገጻቸው ላይ ባሰፈሩት መልእክት።
ወቅታዊ፣ ተአማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዕለታዊ ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። የጥቅምት 19 2015 አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን፣ ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል።
ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው።
እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል።
ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።